በማሽኖች ዓለም ሲጠሩት አቤት ሲልኩት ወዴት ማለት የቀረ ይመስላል። እኔ አውቅልሃለሁ፣ እኔ ብቻ አዝዝሃለሁ የሚለው በግዑዛን ማሽኖች ዘንድ ሰሚ ላይኖረው ይችላል። ዛሬ ባለው የቴክኖሎጂ ደረጃ ማሽንን የኮምፒውተር ሳይንቲስቶች ያስተምሩታል ወይም ራሱን በራሱ ያስተምራል። በቀሰመው እውቀትና ክህሎት በተሰማራበት መስክ ግራ ቀኙን መዝኖ ውሳኔዎችን ይሰጣል። ዕለት ዕለት ክህሎቱና እውቀቱን እያሳደገም ይቀጥላል። ሰው ሰራሽ አስተውሎት ወይም artificial intelligence AI በውስጡ ከያዛቸው ዘርፎች አንዱ የሆነው የማሽን ትምህርት ወይም machine learning smart ስልተ ቀመር ወይም gradient descent algorithm በሚባል መንገድ ይማራል። የዘርፉ ባለሙያዎች እንደሚያብራሩት ማሽን በብዙ መረጃዎች ወይም data ሲሰለጥን በጣም የተራቀቀ ውጤት ያለው ማሽን ይታያል። በዚህ ረገድ ፌስቡክ የተጠቃሚዎችን የግል መረጃ አብላልቶ ስለ ተጠቃሚዎቹ ማንነትና ፍላጎት መረዳቱ እንደ ማሳያ ሊጠቀስ ይችላል። የተከበራችሁ ተመልካቾቻችን፣ ስለ ማሽን መማር ምንነት፣ አይነትና የወደፊት ዕጣ የዘርፉ ባለሙያ ይናገራሉ።
Machine learning የ artificial intelligence አንዱ sub branch ነው ይልና ከዛ የተለያዩ ስልተ ቀመሮችን አልጎሪዝሞችን በመጠቀም እንግዲህ ማሽኖች እንዲማሩ ማስቻል ማለት ነው የሚል ምናልባት እንደዚህ raw የሆነ ወይም technical የሆነ definition ኦችን ልናገኝ እንችላለን። ነገር ግን መጀመሪያ ላይ artificial intelligence ምንድን ነው የሚለው ሀሳብ ገዢ ይሆናል machine learning ን ለማብራራት። እና እንግዲህ artificial intelligence ስንል ወይም ደግሞ ሰው ሰራሽ አስተውሎትም ይባላል። አንዳንዴ ሰው ሰራሽ ክህሎትም just ልንለው እንችላለን። የተለያየ ስያሜ ያለው ሁሉም እንደገባው ይተረጉማል። ምናልባት common የሆነ definition ባይኖረውም። እና እንግዲህ ሰው ሰራሽ አስተውሎት ስንል ወይም ደግሞ ሰው ሰራሽ ክህሎት ብለን ስንጠራ ምንድን ነው? ሰው በተፈጥሮ የተሰጠውን የማሰብ፣ እንግዲህ የማገናዘብ፣ ነገሮችን የመረዳት፣ problem solve የማድረግን capability ማሽኖች እንዲማሩ ማድረግ የሚለውን በዋናነት ጽንሰ ሀሳብ ይህንን ጽንሰ ሀሳብ ይዛል። እና ነገር ግን ከዚህ በፊት የነበሩ እንግዲህ ማሽን አሁን አዲስ አይደለም ሲመጣ፣ ከዚህ በፊትም ማሽኖች አሉ። እንዴት ነበረ ታዲያ እነዚህ ማሽኖች የሚሰሩት ከዚህ በፊት የሚለውን just የተወሰነ ለማየት እንኳን ብንሞክር እኛ ፕሮግራም እናደርጋቸዋለን ማሽኖችን፣ በእጆቻችን ላሉ ማሽኖችን ፕሮግራም እናደርጋቸዋለን። ከዛ ፕሮግራም ባደረግናቸው እንግዲህ የተለያየ የ programming language ኦችን ተጠቅመን ፕሮግራም ባደረግናቸው ልክ ይሰሩልናል። ስለዚህ order ኡን ወይም instruction ኡን የምንሰጣቸው እኛ ነን የምንሆነው። አሁን ላይ ታዲያ ወደ artificial intelligence ሲመጣ ምንድን ነው? እነዚህን explicit የሆኑን rule ሰጥተናቸው ፕሮግራም አድርገናቸው ከሚሰሩ ይልቅ ለምን ማሽኖች ራሳቸው አስበው ልክ እንደ ሰው መስራት ለምን አይችሉም? ነገሮችን understand ማድረግ እና የተለያዩ activity ዎችን እንግዲህ decision መስጠት፣ ውሳኔዎችን መወሰን፣ ነገሮችን በጥልቀት መረዳት ለምን አይችሉም የሚለው ሀሳብ ነው እንግዲህ artificial intelligence ሆኖ የመጣው ማለት ነው። እና በአጠቃላይ machine learning ስንል ምን ማለት ነው? የዚህ እሳቤ ኖሮት የ artificial intelligence ልክ አንድ ጤና ለምሳሌ ብንል ጤና ላይ በጣም ብዙ field ኦች ያሉት ከስሩት የተለያዩ ሙያ ያለው እና ልክ እንደዛ artificial intelligence ገዢው ሲሆን machine learning ስንል የዛ አንድ sub part ሆኖ ማሽኖችን ማስተማር፣ እንዴት በማስተማር? በ data ማስተማር፣ እንዴት ማስተማር? የተለያዩ አልጎሪዝሞች አሉን፣ እነዛን ተጠቅመን ማሽኖችን ማስተማር ነው። እና በአጠቃላይ የ artificial intelligence sub field ሆኖ ወይም ደግሞ ንዑስ branch ሆኖ ማሽኖች እንዲያስቡ እንዲያገናዝቡ ማድረግ ማስቻል የሚለውን እንግዲህ rough የሆነ definition ይዛል። እንግዲህ ማሽን እንዴት ይማራል? ቅድም እንዳልነው የ AI አንዱ sub part ከሆነ እንግዲህ AI ደግሞ ሰው የተሰጠውን ክህሎት እንግዲህ በ artificial በሆነ መልክ ማሽን እንዲማር ማስቻል ነው። እና ማሽን እንዴት ይማራል ብለን የሚለውን ጥያቄ ለመመለስ ሰው እንዴት ነው የሚማረው? ለምን የሰውን የማሰብ ክህሎት ለማሽን ልንሰጥ አይደል? ስለዚህ ሰው እንዴት ነው የሚማረው የሚለው ሀሳብ ጎልቶ ይመጣል ማለት ነው እዚህ ጋር። እና ሰው ለምሳሌ እኛ አዲስ ለሆነ ነገር exposed ስንሆን ወይም ደግሞ አዲስ የሆነ ነገር ስናይ Just እንዴት ነው የምናየው፣ እንዴት ነው ልንማር የምንችለው? በተለያየ መንገድ እንማራለን። አንደኛ ምናልባት መምህር ሊያስተምረን ይችላል። አንደኛ ቁጭ አድርጎ ሰው ልክ እንደሚያስተምረው ማሽኖች label በሆነ data ወይም supervised machine learning ይባላል። በዛ ቴክኒክ ልናስተምራቸው እንችላለን። አንዱ ሂደት ነው እንግዲህ። ሁለተኛው ደግሞ አይ just ማሽኖችን እራሳቸው በራሳቸው ደግሞ just እንዲያስተምሩ labeled ወይም supervised የሆነ supervision አናደርጋቸውም። ነገር ግን ራሳቸው ለምሳሌ የተለያዩ shape ያላቸው ወይም የተለያዩ combination የሆኑ ነገሮችን አምጥተን ብንሰጣቸው ቅርጻቸውን አይቶ ለምሳሌ ይሄ ነገር አይ ክብደቱ የዚህን ያህል ነው፣ ቅርጹ color ኡ ይሄ ነው ብሎ ይሄ ነገር ስልክ ነው ብሎ ራሱ በራሱ የሚማርበት ቴክኒክ አለ። ወይም ደግሞ እኔ ስልክ ማለት ክብደቱ እንዲሆነ color ኡ እንዲሆነ ለዚህ የሚያገለግል ብዬ የተለያዩ feature ኦችን ሰጥቼ label አድርጌ እንዲማር ማድረግ እችላለሁ። አንዱ ቴክኒክ እኛ በ supervision የምናስተምር እንዲማሩ ማድረግ እንችላለን። አይ ሁለተኛ ደግሞ እኛ ያለውን data ውን ሰጥተናቸው base ኣቸው data ነው የሚማሩት። የሰው ልጅም ቢማረው ከ data ነው። ያ ማለት አካባቢያችንን እናያለን። በተለያየ sense organ እንግዲህ እንነካለን፣ data ነው fetch የምናደርገው። በማየት data ነው፣ በማሽተት data ነው የምንወስደው። ከዛ ይሄ የወሰድነውን data እንግዲህ brain ኣችን process አድርጎ ከዛ meaning ይሰጠዋል። Okay ይሄ ማለት ይሄ ነው የሚለውን ልክ እንደዚሁ ሰው እንደሚማረው ዋና መሰረታቸው መነሻቸው ማሽኖችም በዚህኛውም ልክ ተመሳሳይ የሆነ ነገር ነውና በዋናነት እኛ በ supervision እናስተምራቸዋለን። እራሳቸውን በራሳቸው ደግሞ የሚያስተምሩ ወይም unsupervised machine learning የምንለው ደግሞ ሁለት major category ዎች አሉን እና በዚህ መልክ መማር ሲችሉ በዋናነት የሚጠቀሙት ደግሞ ያው data ነው። Data እንደ ዋና ግብዓት አድርገው ይጠቀማሉ ማለት ነው። ሰው ተምሮ እንግዲህ አንድን ሰው ለምሳሌ እንደተወለደ እንደ የሆነ experiment እንስራ ብለን ብናስብ ልክ እንደተወለደ ከተወሰነ ጊዜ በኋላ ምንም ሰውን ሳይገናኝ አንድ ቤት ውስጥ ብቻ አድርገን ለ20 ለ25 ዓመታት ቢያንስ በእኔ እድሜ ያክል እንዲህ አንድ ቦታ ላይ አድርገን ብናስበው አድርገነው እንደው ቢያድግ እና መጨረሻ ላይ የዛን ሰው ምን ያህል ተማረ ብለን ብናስብ ለዛ ሰው የሚሆነው እንግዲህ ዓለሙ ያደገበት የኖረበት ቤቱ ነው የሚሆነው። ለምን ሲያይ የሚያየውን ነገር ነው። እዚህ ውስጥ ካለው ይህንን ነገር ነው just የማየው። ስለዚህ ለእኔ ዓለም ማለት በዚች ልክ ናት ማለት ነው። ከዚህ ቤት ውስጥ ባለነው ልክ ነው just የማስበው። ይህንን ልል ምንድን ነው ማሽን ተምሮ የት ይደርሳል? ባስተማርነው ልክ excel ያደርጋል። በፊት ማሽኖች በእኛ በምንሰጣቸው instruction ይማራሉ። ስለዚህ እኛ የምናዛቸውን ብቻ ነው የሚሰሩት። 10 ዓመት ያንን የኮምፒውተር ፕሮግራም update ሳላደርገው ብቀር 10ሩም ዓመት የሚሰራው ያንን ነገር ነው። ሌላ ነገር አይ እስካሁን ይህንን ነገር እኮ ሰራው ቀጣይ ደግሞ ይህን ልስራ ብሎ አያስብም። ነገር ግን አሁን እየመጡ ያሉት የ AI product ኦች again they're code ናቸው። Artificial intelligence code ነው፣ አልጎሪዝም ነው behind ኡ። ነገር ግን የምንሰራው ወይም develop የምናደርገው አልጎሪዝም ከነገሮች የሚማር ከ data ሊማር የሚችል አይነት ማሽኖችን እየሰራ ነው። Therefore የት ይደርሳሉ እንግዲህ ከተባለ እኛ ባስተማርናቸው ልክ በተሰጣቸው data ልክ እንግዲህ አሁን ላይ የተለያየ በእናንተም ፕሮግራሞች እያየን ነበረ እና የተለያየ ፕሮግራሞችን I hope artificial intelligence እነዚህ large language model ኦችን ተያይዞ ፕሮግራሞችን እየሰራችሁ ነበርና ስለ GPT model ን ጨምሮ አሁን ላይ ቢያንስ ምን እየሰራ ነው ያለው? የፊልም script ኦች ተሰጥቶት ፊልም produce እስከ ማድረግ ድረስ እየደረሰ ነው። ይሄ የኬት ተማረ ካል ከተሰጠው data እኛ እስካስተማርነው ድረስ አሁን ባለበት ደረጃ ላይ ደርሷል። ቀጣይሳ እኛ ባስተማርነው የሰው ልጅ capacity ው የማሰብ capacity ው በተማረው ልክ ባወቀው ልክ እያደገ እንደሚሄድ ሁሉ ማሽኖችም የሚያገኙትን data ባገኙት data ልክ በተሰጣቸው data ልክ እየተማሩ capacity build እያደረጉ ይሄዳሉና እዚህ ጋር ይደርሳሉ። ከዚህ በኋላ ማለፍ አይችሉም ማሽኖች። ምናልባት ላንችል እንችላለን። አንዱ ትልቁ AI ላይ የሚነሳው ማሽኖች እንግዲህ emotion ን feel አያደርጉም። የሰው ልጅ እኔ አንተን አይቼ ፊትህን አይቼ ወይም ደግሞ ካለበት ነገር emotion ህን understand ላደርግ ስሜትህን ልረዳ እችላለሁ። ምናልባት AI እዛ አካባቢ አይደርስም የሚል argument አለ አሁንም ላይ። ነገር ግን ትክክል because ጅምሮችም ስላሉ አሁን ማሽኖች እንደ ሰው ከሰው ጋር interact እያደረጉ especially robotics ላይ እንዲህ አይነት ሂደቶችም ስላሉ ጠቅለልም ለማድረግ እስከየት ይማራሉ? Data እስከተሰጣቸው ድረስ መማር እስከቻሉት የሰው ልጅም ማወቅ መማር መመራመር የሚችለው እስካወቀው ነገር ድረስ ነው እና በዚህ level ይሄዳሉ የሚል ሀሳብ ነው እንግዲህ ያለው እስካሁን።
አብዛኛው especially እዚህ አካባቢ ላይ artificial intelligence፣ ቅድም እንግዲህ የትንሽ መግቢያው ላይ ለመነካካት እንደሞከርኩት artificial intelligence ስንል አንድ ዘርፍ፣ አንድ ራሱን የቻለ የሙያ፣ just like ጤና እንደምንለው ህግ ስንል አሁን ህግ ምንድን ነው? በጣም ብዙ ዘርፎች አሉት በስሩ። ጤና ላይ ባነሳ በጣም ብዙ ዘርፍ አለው በስሩ። እና ልክ እንደዚሁ artificial intelligence ስንል አንደኛው በቃ ገዢ የሆነ ማሽኖችን ይሄ ማስተማር፣ artificial የሆነ intelligence ማሽኖች እንዲኖራቸው፣ ሰው ሰራሽ ክህሎት ማሽኖች እንዲላበሱ ማስቻል ብለን አንድ definition ሰጥተነው እዚህ ጋር ያስቀመጥነው። Then ከዛ በኋላ እንግዲህ አሁን ከዚህ ስር ያሉት ቅድም እንዳልኩት machine learning አንዱ የ artificial intelligence subpart ነው ብለናል። እዛ ውስጥ ያለ ንዑስ ክፍል ሆኖ ማሽኖች እንዴት እንዲማሩ መቻል የተለያዩ አልጎሪዝሞችን በመጠቀም፣ especially አሁን ላይ ባለው የ artificial intelligence progress ይሄ just machine learning ላይ ያሉትን algorithm ኦች classical machine learning ነው የምንላቸው። አብዛኞቹ በፊት ከ mathematics ከ statistical ከሆኑ ሞዴሎች የመጡ ናቸው። እድገታቸው መጀመሪያ ላይ እንደውም አብዛኛው ያው የ thought argument ም አለ፣ artificial intelligence የመጣው ከ stat ነው ወይስ ከ computer science ነው የሚል። እና አብዛኞቹ የ statistical ሞዴሎችን ይዞ የመጡ classical algorithm ኦች ናቸው ያሉት machine learning ላይ ስንጠቀም ማለት ነው። Machine learning ስንል እና እንግዲህ እነዚህ ሶስቱ አራት ነገሮች የተወሰነ እንትን አላቸው፣ ግን ደረጃቸውን ነው የሚያሳየው። ማሽኖች እንዴት ነው የሚማር፣ machine learning ላይ ምን አይነት አልጎሪዝሞችን ነው የሚጠቀሙት ለመማር፣ okay፣ የሆነ የሚጠቀሙት አልጎሪዝም አለ። Deep learning ላይ ደግሞ ስንገባ again በ machine learning ማሽኖችን ስናስተምር ተግዳሮቶች አሉ። So ያንን ተግዳር ደግሞ ለመፍታት ወደ ቀጣዩ part እንግዲህ through research ነው እነዚህ algorithm develop እየሆኑ የመጡትና ወደ ቀጣዩ part ደግሞ deep learning ላይ again ራሱን የቻለ ደግሞ አልጎሪዝም አለው ወይም ራሱን የቻለ architecture አለው፣ follow የሚያደርገው architecture ማለት ነው። Again አሁን ላይ even deep learning ራሱ እዛ ውስጥ ሆኖ አሁን generative እነዚህ pretrained የሆኑ ሞዴሎች even deep learning ስር ነው just ያሉት። እና በዋናነት የእነዚህን ነገር በደንብ discuss የምናደርገው ይሆናል። ነገር ግን involve የሚያደርጉት okay AI አለን as an umbrella term፣ ከዛ ስር machine learning አለ። Again የ deep learning ን technical definition ኑን እንኳን ብታይ deep learning again የ machine learning ደግሞ sub branch ነው። Machine learning ውስጥ ነው የምናገኘው። ግን machine learning ኦች ላይ የምንጠቀመውን አይነት አልጎሪዝሞች አይደለም። በ architecture ደረጃ የተለየ አልጎሪዝሞችን ነው just የምንጠቀመው። Again እዛ ውስጥ ሆኖ ደግሞ እንግዲህ generative AI የሚለው ደረጃ ላይ ነው just አሁን ላይ ያለ ነው። እና ቅድም እንዳልኩት machine learning፣ I hope artificial intelligence የሚለውን አየን። Machine learning classical የሚባሉ እንግዲህ ራሱ machine learning የተለያየ አይነት category ያለው ቅድምም ለመጥቀስ እንደሞከርነው። እና በዋናነት ከ deep learning የሚለየው ምንድን ነው? የሚጠቀሙት architecture። ለምሳሌ deep learning ላይ more focus አድርገን እንኳን ብናይ deep learning ላይ artificial neural network ን ነው የምንጠቀመው። እንግዲህ አሁን ለሰው ልጅም ቀረብ ያለ፣ ለሰው ልጅ የማስተዋል capability ው ቀረብ ያለው የ AI product በ deep learning የሚሰራ ነው። So deep learning ላይ ምን የተሻለ architecture አለ ካልከን just discuss ብናደርግ artificial neural network በጣም መሰረቱ ነው። ለምሳሌ እንበልና artificial neural network ን ከማየታችን በፊት ሰው እንዴት ነው ሊያስብ የሚችለው? ቅድም በተወሰነ ለመንካት ሞክሬያለሁ እና አካባቢያችን ላይ ያለን data እናገኛለን። እንዴት ነው just የምናገኘው? የተለያዩ data ን እኛ ሰው በመሆናችን ያገኘነው የተለያየ feature አለን። እንነካለን። በመንካት data ዎችን fetch እናደርጋለን። በማየት፣ በማሽተት፣ በተለያዩ means ኦች data fetch እናደርጋለን። እና ይህንን የሰውን የ capability ን ወይም ደግሞ ሰው understand ነገሮችን የሚያደርግበትን capability ነው ወደ ማሽኖች ለማምጣት የተሞከረው። ከዛ ቅድም ባልኩ mechanism አሁን data ካገኘን በኋላ ወደ brain ነው የሚገባው ያ data። Brain ላይ እንግዲህ neurons አሉ። በጣም እንግዲህ ብዙ brain እንዴት ነው የሚሰራው የሚለው ትልቅ ሰፊ ራሱን የቻለ ሳይንስ አለ። ያንን ነው ለማሽኖች ለመስጠት የተሞከረው። So data በዚህ መንገድ እናገኛለን። አይምሯችን ያንን data process ያደርጋል። ከዛ ለዛ ነገር ምላሽ እንሰጣለን። ይሄ ማለት ይሄ ነው፣ ይሄ ነገር ማለት ይሄ ነው የሚል ምላሽ እንሰጣለን። አሁን ምን አይነት layer አለኝ ማለት ነው? Data የምቀበልበት layer አለኝ፣ process ማድረግበት አለ። ከዛ ደግሞ ለዛ process ላደረኩት ነገር ግብረ መልስ የምሰጥበት ሂደት፣ ሶስት ሂደቶች አሉ። እና artificial neural network ይሄንን ነው ይዞ የመጣው። የመጀመሪያው data collect የማደርግበት layer input layer ነው። እንግዲህ more በ technically በ AI ቋንቋ ምንድነው? Input layer ነው just የምንለው። Input layer በዋናነት data ን collect ማድረግ ነው። Data ን መሰብሰብ ከ environment ከተለያዩ መንገድ data ን መሰብሰብ ነው። ከዛ ያን data ከወሰድን በኋላ ደግሞ ልክ አይምሯችን process እንደሚያደርገው ወይም ደግሞ አይምሯችን analysis ኡን እንደሚሰራ ሁሉ artificial neural network ላይ just ምን አለ? Hidden layer የምንለው አለ። ሁለተኛው layer ማለት ነው። ያ የመጣውን data process የሚያደርግ ነው። አሁን እዚህ ጋር Even deep learning ለምንድን ነው የተባለው፣ ስሙ ራሱ ለምንድን ነው የመጣው የሚለው hidden layer ላይ አንድ layer ልንጠቀም እንችላለን። ሁለት ወይ 10፣ 20፣ 100 ልንጠቀም፣ ከዛም በላይ ልንጠቀም እንችላለን። እነዚህ layer ኦችን በተጠቀምን ቁጥር just ምንድን ነው የሚያደርገው? የ data ውን deep የሆነ pattern የመረዳት፣ ማሽኑ data ውን deep የሆኑ pattern ኦችን፣ ለምሳሌ አሁን even እኛ communication ከጀመርን ራሱ ምን ያህል ነገሩን ታስታውሳለህ፣ የሆነ ያህሉን ታስታውሳለህ፣ የሆነ ያህል የምትረሳቸው part ኦች ይኖራሉ። ማሽን ግን እነዚህ layer ኦችን እየጨመርክ እየጨመርክ በሄድክ ቁጥር data ውንም አይረሳም የያዘውን data እና በጥልቀት ነው የሚማረው። ለዛው ነው name ኡ deep learning። Deep ያስባለው hidden layer ላይ የምንጠቀመው እንግዲህ number of layers ናቸው። እነዚህ layer ኦች እየጨመሩ በሄዱ ቁጥር ማሽኖችን process የማድረግ፣ understand የማድረግ capability ያቸው ይጨምራል። ከዛ process አድርገው ከዛ data እንግዲህ just ይሄ pattern የምንለው ወይም ድብቅ የሆኑ እይታዎችን ከተማረ በኋላ ለዛ ልክ ቅድም አይምሯችን ግብረ መልስ እንደሰጠው ሁሉ በማሽን stage ሶስተኛው layer output layer ነው የምንለው። የ output layer ከዚህ ከተማረው sequential data ተጠቅሞ የመጨረሻ ላይ ይሄ ነገር እንደዚህ ነው የሚለውን ወይ የ classification ወይም የ regression problem መልሱን ይነግረናል ማለት ነው። እና deep learning something just ምንድን ነው ብለህ የተወሰኑ ነገሮችን refer ብታደረግ የሰውን የማሰብ ክህሎት mimic የሚያደርግ ነው ወይም ደግሞ ለማስመሰል የሚጥር አልጎሪዝም ነው። እንዴት ነው የሚያስመስለው? Just ቅድም ባልኩ ሶስቱ level ኦች። ስለዚህ input level ኦች አለን፣ hidden layer ላይ የሚሰራ ስራ አለ፣ የ processing task ኡ ይሰራል ልክ እኛ በአይምሯችን እንደምንሰራው። Finally ደግሞ process ላደረግነው ነገር ግብረ መልስ የሚሰጠን output layer የምንለው አለ። So የቅድም አሁን machine learning ማስተማር ነው። Deep learning ማሽኖችን ማስተማር ነው። እነዛ classical የሚባሉ statistical የሆኑ አልጎሪዝሞች አሉ የሚማሩበት። እና በዋናነት እንደውም ወደዚህ እንግዲህ transform ማድረግ የተፈለገበት ትልቁ ምክንያት ምንድን ነው? ለምሳሌ machine learning ላይ አንዱ ችግር ምንድን ነው? የ course of dimension ወይም ደግሞ አንድን ነገር ለማስተማር፣ ለምሳሌ ስለ እኔ አንድ ነገር አንተ ማወቅ ከፈለግ እኔን እንደ object አድርገህ ብትስለኝ እኔን ሊገልጹ የሚችሉ የተለያዩ feature ኦች አሉ። እንግዲህ በ machine learning ቋንቋ features ወይም ደግሞ variables የምንላቸው አሉ። እና ለምሳሌ እኔ ክብደቴ እኔን ይገልጸኛል፣ ቁመቴ እኔን ይገልጸኛል፣ color ኤ እኔን ይገልጸኛል። እነዚህ እነዚህ ነገሮች feature ኦች ነው የምንለው። እና በ machine learning አንድን object represent ለማድረግ እንግዲህ ይሄንን ለምሳሌ ስልክ ስልክ ነው ብዬ ለማሽን ለመንገር የምሰጠው feature ኡ ነው። ክብደቱ እንዲህ ነው፣ color ኡ እንደዚህ ነው፣ የሚያገለግለው ለዚህ ነገር ነው እያልኩኝ feature ኦቹን እሰጣለሁ። አሁን በ machine learning አንዱ challenge የሆነው ምንድን ነው? የ object ኦች feature እየበዛ በሄደ ቁጥር ማሽኖች ለመማር አዳጋች ነው የሚሆንባቸው። እያንዳንዱን pattern ለመማር በጥልቅ ስለሚሄዱ መጨረሻ ላይ test ስናደርጋቸው በአግባቡ አይማሩትም። ለምን? Feature ኡ ከመብዛቱ የተነሳ። Again ይሄንን ለመቀነስ ምንድን ነው የሚያደርገው? ይሄንን machine learning የሚያስተምር ወይም ደግሞ machine learning engineer ከዚህ ውስጥ ይህንን ስልክ represent ለማድረግ የሚያገለግሉት feature ኦች የትኞቹ ናቸው የሚለውን የመምረጡ ስራ አንተ ጋር ይመጣል ማለት ነው፣ አንተ እንደ developer ስትሆን። ስለዚህ ለዚህ ነገር ለምሳሌ እኔን ለመግለጽ በጣም ብዙ በሺህ የሚቆጠሩ፣ በሚሊዮን የሚቆጠሩ ነገሮች እኔን ሊገልጹ ይችላሉ። ከዛ ውስጥ ግን major የተባሉት ነገሮች ወይም ደግሞ feature selection የምንለውን ስራ developer ኡ ነው የሚሰራው እና ይሄ ነገር more of challenge አረገ machine learning ላይ ማለት። ስለዚህ deep learning የሚለውን architecture፣ ቅድም የጠቃቀስኩልህን architecture የመጣው እነዚህን feature ኦች ለምን እራሱ algorithm ኡ fetch አያደርጋቸውም? 1000 feature ቢኖረኝ ከዛ ውስጥ 100 best የተባሉትን feature ኦች መርጦ ማሽኖቹን ለምን አያስተምርም የሚለው ሀሳብ መጥቶ ነው እና ከ machine learning ወደ deep learning ተመጣ ማለት ነው። So deep learning ላይ መሰረታዊ የሆነው ማሽን ማስተማር ነው። Machine learning ም ማሽን ማስተማር ነው። እንዴት እናስተምር የሚለው ነገር ነው በዋናነት ልዩነት የሚያመጣው። Deep learning ም ስትሄድ አሁን specially generative የ ChatGPT ሞዴሎችን ጨምሮ የተለያዩ ትላልቅ company ዎች እንግዲህ የተለያዩ large language models የሚባሉትም ማለት ነው፣ እነዚህም produce ያደርጋሉ እና ይህም produce ሲያደርጉ መሰረታቸው ትራንስፎርመር የሚባል architecture ነው እና አንዱ best example for deep learning architecture ነው። እና so ከላይ ስንመጣ artificial intelligence ትልቅ አንድ ዲስፕሊን ነው። ከዛ machine learning የሱ sub branch ነው። Deep learning ም ስንል የሱ sub branch ነው። Again deep learning ስር ደግሞ generative AI የሚለው ሀሳብ አሁን ላይ እየተሰራበት ያለ ነው። እና እነዚህን ታዲያ በመላው ደግሞ አንድ ላይ collectively ምን ይዝልኛል ካልክ data science የሚለው ሀሳብ ይዛል። More of data ነው የሚያጠናው። AI ከላይ ጀምረ እስከ generative AI ድረስ የወረድንበት እነዚህን ሁሉንም intersect አድርጎ አንድ ላይ የሚይዛቸው core የሆነ ዲስፕሊን ደግሞ data science ይባላል።
Microsoft Word ን የተለያዩ document ኦችን ለማዘጋጀት እንጠቀምበታለን ማለት back ኡ ምንድነው? Language ነው። ይህን የሆነ programming language select አድርገህ በሱ ኮድ ይደረጋል። PowerPoint ን ብንወስድ የተለያየ አሁን ለምሳሌ እነዚህን ቪዲዮ record ካደረግክ በኋላ የምትሰራባቸው ኮምፒውተር የምትሰራባቸው ሶፍትዌሮች አሉ። እነሱ በሆነ programming language select ተደርጎ የተሰሩ ናቸው። የ artificial intelligence algorithm ም code ነው። ሁለቱ የሚለያይበት mechanism ምንድን ነው? ይሄኛውን rule ሰጥተን ነው እንዲህ ካረኩ፣ ለምሳሌ Word ላይ ገብቼ save ስል permanently document ኡን ነው save የምታደርግልኝ። Delete ካልኩት crash አድርገህ በጣም ኢምንት ወደሆኑ byte file ቀይረህ ነው አስቀምጠው ነው፣ ያው አይጠፋም create የምታደርጉት ነገር። እና ይሄንን rule specifically እኔ ነኝ የምሰጠው። ይህን ሰዓት ስታደርግ ይህንን ስራ፣ ይህን ሳደርግ ይህንን ስራ ብዬ በሰጠሁት rule መሰረት guide በሆኑ rule ነው የሚሰራው። ይህንን ፕሮግራም አስቀምጠኸው ከ3 ከ4 ዓመት በኋላ መጥተህ ብትሰራ አሁንም ያን ነገር ነው የምትሰራው። Because ያንተን logic ነው፣ አንተ የሰጠኸውን logic ተከትሎ ነው የሚሰራው። የ artificial intelligence programming ስ ምን አይነት programming ካልከኝ language ኡም specially አሁን Python common ነው በጣም። ይህም አልጎሪዝም ነው። ግን አልጎሪዝሙን ስትጽፍ nature ኡ ምንድን ነው? ልክ እንደ ቅድሙ logic ጠብቆ እንዲሰራ ሳይሆን ከ data እየተማረ፣ ልክ እንደ ሰው ማለት እየተማረ ከቀን ወደ ቀን እያስተማርከው ስትሄድ develop ሊያደርግ የሚችል አልጎሪዝም ነው የሚሰራው ማለት ነው። ለምሳሌ የተለያዩ data ዎችን ዛሬ ሰብስቤ ዛሬ ባስተምረውና ቢሰራ ነገ ደግሞ የተለያየ data አምጥቼ ቢጨምርለት ዛሬ የነበረው capability ከነገው የተሻለ ይሆናል። Again አሁን እስካሁን ድረስ ምንድን ነው? አልጎሪዝም ነው። ነገር ግን አልጎሪዝሙ እንዴት ነው ዲዛይን ያደረግኩት? Data በሰጠሁት ቁጥር እየተማረ understand እያደረገ፣ እየተማረ understand እያደረገ፣ build እያደረገ ሊሄድ የሚችል intelligence ኡ የሚያመጣው የዛን unless እኔ በሰጠሁት ነገር ብቻ ቁጭ ብሎ የሚሰራ ከሆነ intelligent አይደለም። Standalone application ነው የምንላቸው እነዚህን application ኖች። ይሄኛው intelligent app ስንል through process ሊማር የሚችል አልጎሪዝም አንድ ምን ያደርጋቸዋል ካልከኝ ሁለቱም በ programming language ነው የሚጻፉት ሲጻፉ። ነገር ግን እንዴት ነው የሚሰሩት ካልኩኝ እነዛ በቃ አንድ ሰው ያዘዝከውን ስራ ብቻ ቁጭ ብሎ የሚሰራ ሰው ልክ ብለህ አስባቸው። ከዛ ውጭ ምንም ነገር አይሰራም። የተባለውን ነገር ብቻ ነው ሲሰራ የሚኖረው። ይሄኛው ደግሞ actually okay አንተ የሰጠውንም task አስቦ የራሱንም understanding ጨምሮበት ነገሮችን መከወን የሚችል አልጎሪዝም ነው። እና በዚህ እነዚህ explicitly programmed ይደረጋሉ። እነዚህ ግን explicitly program አይደረጉም። Through የ process ነው የሚማሩት። የመማር capability ይዘው ነው የሚሰሩት የ AI product ኦች። Machine learning በአጠቃላይ አንዳንዴ በሶስት category የሚከፈላሉ። ግን እስቲ አራቱን እንመልከታቸውና በስም አንደኛው supervised machine learning ይባላል። ሁለተኛው ደግሞ unsupervised machine learning የምንለው አለ። ሶስተኛው በእነዚህ በሁለቱ መካከል የሚመጣ semi supervised machine learning የሚባል አለ። ሶስተኛና አራተኛና more advanced የሆነው አሁን ላይ ይሄ reinforcement learning just የምንለው ነው። Supervised ልክ ምን መውሰድ እንችላለን? ተማሪዎች ለምሳሌ አንድ class ላይ መምህር መጥቶ ተማሪዎች አሉ፣ ይቀመጣሉ። መምህር መጥቶ ተማሪዎችን ያስተምራል። ተማሪዎቹ under supervision ነው ያሉት። እሱ የሚለውን ነገር ነው። ይሄ ነገር ማለት ለምሳሌ ፊደላትን ማስተማር ከሆነ ሀ ማለት እንደዚህ ናት ብሎ ጽፎ ያሳያቸዋል። ቅርጹን ያሳያቸዋል። ወይም ድምፅ ካለው ድምፁ በምን አይነት vocal እንደሚወጣ ያ word በደንብ አድርጎ ያሳያቸዋል። ያ ማለት ምንድን ነው? የሀን characteristics አንድ በአንድ ለተማሪዎች የመንገር role የማን ነው? የመምህሩ ነው። ስለዚህ ተማሪዎቹ okay ይህንን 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 character ያለው ፊደል ሀ ነው የሚለውን understand ያደርጋሉ ማለት ነው። More of ምን ማለት ነው? Labeled በሆነ data፣ አሁን የቀደሙን data labeled ወይም ስያሜ የተሰጠው data ነው የምንለው። ለምን ሀ ማለት feature ኦቹን እየነገርኩ ነው። ቅርጿ እንደዚህ ናት፣ ድምፁ እንደዚህ ነው፣ እንደዚህ እንደዚህ አይነት የሆነ የ phonetic የሆኑ symbol ኦች አሉት። እንደዚህ አይነት feature ኦችን ይዞ ከመጣ ሀ ነው። ስለዚህ ሁለት ነገር አለ። Labeled የሆነ data፣ labeled የሆነ data ማለት ይሄ dependent የምንለው independent የምንለው variable አለ፣ dependent የምንለው variable አለ። Label ኡን ወይም ስያሜውን እኛው አዘጋጅተን እኛው ሰጥተን ማሽኑ እንዲማር ነው የምናደርገው። በእኛ supervision ስር ነው የሚማረው። ሁለተኛውን unsupervised የሆነውን ብንል ደግሞ በዚህ ተቃራኒ በሆነ data unlabeled ወይም ደግሞ ስያሜ ባልተሰጠው data የምናስተምረው ነው። ስያሜ ያልተሰጠው data ስንል ምን አይነት data ነው? ለምሳሌ እንበልና የ fruit collection ነው። ውስጡ ላይ orange ቢኖር apple ይኖራል፣ ሙዝ ይኖራል፣ something እንደዚህ ብዙ አይነት ነገሮችን አንድ ላይ አድርጌ ምንም አይነት label የለውም። የቅድሙ አሁን ብርቱካን በቅድሙ time ቢሆን ብርቱካን ማለት ብዬ ጥፍጥናውን ነግረዋለሁ፣ ክብደቱን ነግረዋለሁ፣ color ኡን ነግሬው ይሄ ማለት ብርቱካን ነው የሚል target variable አለኝ ማለት ነው። በዚህኛው ሰዓት ግን ይህንን ስራ እራሱ ማሽኑ እንዲወጣው ነው ማድረገው። Data ውንም ስያሜውን ራሱ እንዲሰጠው ነው ማድረገው። እንዴት ነው? Color ኡን አይቶ፣ taste ኡን አይቶ፣ taste ኡን feel አድርጎት፣ color ኡን አይቶ፣ shape ኡን አይቶ okay ይሄ ማለት ይሄ ነው፣ እዚህ label ላይ ነው ብሎ ይሄ የ label ወይም ስያሜ የመስጠቱን ሂደት ማሽኑ ራሱ ነው የሚወስደው፣ ራሱ ነው የሚወስደው። በዚህ አይነት መንገድ እንዲማሩ ማሽኖችን የምናስችል ከሆነ unsupervised machine learning ነው። Because ምንም አይነት supervision የለውም። ራሳቸው ናቸው ይህንን የ supervision activity የሚወጡት ማለት ነው። ይሄ approach ብዙ ጊዜ ለምን ተፈለገ just ብለን ብናይ አብዛኛውን ያለን real data labeled የሆኑ data አይደለም አብዛኞችን አሁን because of እንግዲህ IoT ኢንተርኔት መምጣቱ፣ again Internet of Things መበራከቱ፣ እነዚህ በጣም ብዙ data generate እናደርጋለን እና አብዛኛው ያለን data unstructured የሆኑ data ዎች ናቸው በእጃችን ላሉት እና ስያሜ ለመስጠት label ለማድረግ difficult ነው የሚሆነው በጣም specific sector ላይ ያሉ data ዎች ካልሆኑ። እና ራሱ data ውን ወስዶ understand አድርጎት ራሱ label ኡን ሰጥቶ መማር የሚችል አይነት አልጎሪዝም ወይም ደግሞ የ machine learning type unsupervised machine learning ነው የምንለው። አንዳንዴ ደግሞ ሶስተኛው category ሁለቱ መሀል ላይ የሚመጣ ነው። Purely label የተደረገ ስያሜ የተሰጠው data ም አይደለም፣ purely unlabeled የሆነም data አይደለም። መሀል ላይ አንዳንዱ ስያሜ ያለው አንዳንዱ ደግሞ የሌለው ሊሆን ይችላል። መሀል ላይ ያለ ነው semi supervised ወይም ደግሞ በከፊል እንግዲህ ስያሜ የተሰጠው data ን ሰጥተን የምናስተምር ከሆነ just like semi supervised machine learning እንለዋለን ማለት ነው። እንግዲህ አራተኛውና more of በጣም አሁን ላይ advanced የሆነው የ machine learning አይነት እንግዲህ reinforcement learning የምንለው ነው። Reinforcement learning again ስንል ምን አይነት learning ነው? እንግዲህ እንደ ቅድሙ አንተ የምትሰጠው data የለም። ለምሳሌ እንበልና ልጆችን እንውሰድ። አሁን ልጆችን ቤት ውስጥ ለምሳሌ ለማስጠናት ብትፈልግ ወይም ደግሞ በትምህርታቸው የተሻለ ነገር achieve እንዲያደርጉ ብትፈልግ የሆነ እንደ ማበረታቻ ነገር ልትሰጣቸው ትችላለህ። Progress ኣቸውን እያየ የሆነ ነገር ለምሳሌ በዚህኛው ሴሚስተር ይሄንን የትምህርት አይነት እንደዚህ አይነት የምታመጣ ከሆነ ሽልማት አለ ልትለው ትችላለህ። ከዛም አሁን መጀመሪያም የሰጠኸው data የለም። አንተ የምትሰጠው data ለአንተ rewarding technique ኡን ብቻ ነው። ጥሩ ነገር ሲሰሩ reward እናደርጋቸዋለን። ጥሩ የተባሉትን ነገር ሳይሰሩ ሲቀሩ ደግሞ penalize እናደርጋቸዋለን። እና ሁለት major የሆኑ ነገሮች አሉ። Agent አለን፣ environment አለን። እንግዲህ more of technically የ reinforcement learning ላይ agent አለ። Agent ኡ ልክ እንደ ልጅ ብናየው፣ environment ኡን እንደ ትምህርት ቤት አድርገን just ብናየው፣ ያ agent ጥሩ ነገር ትምህርት ቤት ውስጥ ላከናወነው ነገር ጥሩ ነገር ሲሰራ reward ስታደርገው appreciated ይሆናል። Okay ይሄ የመጣውበት line ትክክል ነው። ስለዚህ ያንን data ምን እያደረገ ይሄዳል? እየወሰደ። ትምህርት ቤት ውስጥ ሄዶ ግን የሚረብሽ የተለያዩ ነገሮችን የሚያደርግና ከትምህርት ቤቱ norm ውጭ ሲወጣ ደግሞ ሲቀጣ፣ አሃ ይሄ ነገር ለካ ያስቀጣል፣ ስለዚህ ቅድም ያደረግኳቸው ድርጊቶች ተገቢ አይደሉም ማለት ነው ይልና ወደ መጀመሪያው positive ወደ ሆነው reward ይመጣል ማለት። ስለዚህ ልክ በማሽኖቹም ልክ ነው። ጥሩ ነገር በሰሩ ቁጥርና ያስቀመጥክላቸውን objective achieve ሲያደርጉ reward ታደርጋቸዋለህ። Okay ከዚህ በፊት የመጡበት ሂደት ጥሩ ነው ማለት ነው። ስለዚህ እሱን ነገር positively maximize ያደርጋሉ። የሆነ ነገር ደግሞ ሲሳሳቱ penalize ስታደርጋቸው okay ይሄኛው part ደግሞ ትክክል አይደለም ማለት፣ ስለዚህ የዚህኛውን negative የሆነ reward ነው እሱ minimize፣ positive የሆነውን reward ደግሞ maximize እያደረጉ በሁለቱ መንገድ እንግዲህ positive የሆነውን ነገር gain እያደረጉ negative የሆነውን ነገር lose እያደረጉ በ rewarding mechanism ደግሞ ይማራሉ። እንደ ቅድሙ እኔ data ሰብስቤ ስያሜ ሰጥቼው ወይም ስያሜ የሌለውንም data አድርጌ አይደለም የማስተምራቸው። ሁለት major ነገሮች አሉ። Agent አለ፣ environment አለ። ያንን agent environment ኡ ላይ ለቀዋለሁ። ሮቦቶቹን ብዙ ጊዜ ሮቦቶች የ puzzle አይነት game አሁን ሲጫወቱ ለምሳሌ የሆነ ቦታ ላይ መውጫ ይኖራል፣ መግቢያ ይኖራል። መሀል ላይ በጣም የተለያየ ውስብስብ የሆነ path አልፎ ነው መውጫውን የሚወጡት እና ትክክለኛው መንገድ ሲያገኝ reward add ታደርገዋለህ፣ plus one እናደርግለታለን። አይ የተለያየ ሄዶ ግን obstacle face ሲያደርግ የሄደበት ወደዛ የሚወስደው ከሆነ ግን just እንትን penalize እያደረግነው እንቀንስበታለን። እና በእንደዚህ አይነት መንገድ negative የሆነውን ነገር እየተው positive reward gain ለማድረግ በሚጥሩበት መንገድም ማሽኖችን እናስተምራቸዋለን። እና እንግዲህ እነዚህ አራቱ በአጠቃላይ የተለያየ አይነት machine learning ናቸው። Supervised machine learning፣ unsupervised የምንላቸው፣ semi supervised እንደ በከፊል ስያሜ የተሰጠው data ን ተጠቅመን ማስተማር፣ ሙሉ ለሙሉ ደግሞ ስያሜ የተሰጠውን data ተጠቅመን ማስተማር፣ ወይም ደግሞ ስያሜ ያልተሰጠው data ተጠቅመን ማሽኖችን ማስተማር። አራተኛው ደግሞ reinforcement learning እንግዲህ reward እና penalty በሚለው concept በእነዚህ በአራቱ መንገድ የተለያየ መማሪያ መንገዶች አለው። ሲማር በተለይ አንዳንዱ ራሱ አንብቦ ትምህርት ቤት ሳይገባ የሚማር ይኖራል። ትምህርት ቤት ገብቶ የሚማር ይኖራል። የተለያየ ቦታ ላይም እንደዚሁ ሁለቱንም regular፣ informal የሆነውንም approach ተጠቅሞ እንግዲህ ሊማር ይችላል።
የተከበራችሁ ተመልካቾቻችን፣ እግዚአብሔር ቢፈቅድ ብንኖር በቀጣይ መርሃ ግብራችን የተማሩ ማሽኖች የሰው ልጅን ምን ያሰጉታል፣ ኦርቶዶክስ ክርስቲያኖች እና ቤተ ክርስቲያን ይህን ቴክኖሎጂ በተመለከተ ምን ቢያደርጉ ይሻላል የሚለውን የባለሙያ ሐሳብ ይዘን እንመለሳለን። መልካም ሳምንት ይሁንላችሁ።